ሰላም ቤተሰቦች እንደምናችሁ፣ ደህና ናችሁ ወይ? ሁሉ ሰላም ነው፣ ሁሉ አማን ነው። እኛ እግዚአብሔር ይመስገን ደህና ነን። ስራ፣ ትዳር፣ ልጆች ሁሉ ሰላም ነው። ሁሌም ሰላም ሁኑ፣ ሁሌም ደስተኛ ሁኑ እያልኩ ዛሬ ወደ ዛሬው ቪዲዮ አልፋለሁ። የዛሬው ቪዲዮ ቀለል ያለ የጎመን ጣፋጭ የሆነ ጎመን አሰራር ነው ይዤላችሁ የመጣሁት። እንድትከታተሉኝ ስል በአክብሮት ጠይቃለሁ። እንዲሁም ይህንን channel subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ ስል ከዚሁ ጠይቃለሁ። በዚሁ አጋጣሚ ይህንን ቻናል የደገፋችሁ፣ subscribe ያደረጋችሁ፣ like ያደረጋችሁ ላመሰግን እወዳለሁ። ይህ ቻናል ደግሞ እንዲያድግ please በደንብ በደንብ like፣ በደንብ subscribe እያደረጋችሁ አብራችሁን ሁኑ። ቪዲዮውን ተከታተሉ። ዛሬ እንግዲህ ጎመን ነው የምንሰራው። እንደምታዩት መጀመሪያ እንደዚህ ጎመኑን በደንብ አጥቤ ካዘጋጀው በኋላ ቀርደድ ቀርደድ ወይም ደግሞ ይህ እንትኑን ብቻ ከላዩ ላይ ሸምጥጬ ቅጠሉን የተወሰነውን ደግሞ እንጨት ወይም ደግሞ ጎሚሻውን አደርግበታለሁ። ከዛ እንደ በፊቱ ውሃ ጨምረን ሳይሆን የምንቀቅለው እንዲሁ በእንፋሎት በራሱ steam ሆኖ እንዲበስል አድርገን ምንም አይነት ውሃ ሳንጨምርበት ብረት ድስታችንን እንደምታዩት አግለነው፣ ሳይግል ሳይሆን ብረት ድስቱ ከጋለ በኋላ ጎመናችንን እንደዚህ አድርገን እንጨምራለን። ብዙ ይመስላል እንጂ ጎመኑ ከትንሽ ደቂቃ በኋላ ወደ ታች ዝቅ ስለሚል ነው ይህንን ብረት ድስት የተጠቀምኩት። እንደዚህ አድርገን ክድን አድርገን ለተወሰነ ደቂቃ እናቆየዋለን ማለት ነው። እጅግ በጣም ቆንጆ ነው። ውሃም ስለማይገባበት የራሱ የጎመኑ የተፈጥሮ ውሃው ነው የሚያበስለው ማለት ነው። ጎመኑን መሀል መሀል ላይ እየከፈትን ወደ ታች ጫን እያለን የቀያየርን ቦታ እናስገባዋለን ማለት ነው። እንደምታዩት የተወሰነ እንጨቱን ጨምሬበታለሁ። ይሄ ደግሞ እንዲጣፍጥ ከሚያደርጉት አንዱ ግብአቶች ውስጥ ይመደባል ማለት ነው። አንዳንድ ሰው እኔም ብዙም አይደለውም እንጨቱን፣ ግን እንዲህ ደግሞ አልፎ አልፎ ሲኖር የሆነች ከሽ ከሽ ማለት ነገር ስላላት በጣም ጣፋጭና ደስ የሚል አፍ ላይ እንዲሆን ያደርገዋል። እንደምታዩት እንደዚህ ሆኖ በስሎልናል ጎመናችን። ጎመኑ ሙሉ ለሙሉ እስኪደርስ እዚህ ጋር ሽንኩርቴን አዘጋጃለሁ። እንግዲህ እኔ በጣም ወጪ ቆጣቢ ነኝ መሰለኝ፣ ሁለት ራስ ሽንኩርት ነው የምጠቀመው። እንዲሁም ደግሞ ሶስት ፍሬ ነጭ ሽንኩርት እሱን እጠቀማለሁ። እሱንም ክትፍ አደርጋለሁ። እንደምታዩት እንደዚህ አድርጌ ከከተፍኩ በኋላ ጎመናችን እንደምታዩት ደርሶልናል፣ በስሏል። ቆንጆ በሚያምር ሁኔታ ደርሶ አውርቼዋለሁ። እዚህ ጋር ደግሞ ብረት ድስት ውስጥ ዘይት እንጨምርና ዘይቱ እስኪግል እንጠብቃለን። ዘይታችን ከጋለልን በኋላ መጀመሪያ የምንጨምረው ቀዩን ሽንኩርት ሳይሆን ነጩን ሽንኩርት ነው። ምክንያቱም ነጭ ሽንኩርት በጋለ ዘይት ላይ በሚጨመርበት ሰዓት flavor ኡ የመውጣት ማለት ግንን ማለት ደስ የሚል ጣዕም ስላለው እንዲጣፍጥልን ያደርጋል። ስለዚህ መጀመሪያ ለትንሽ ደቂቃ፣ አንድ ደቂቃ ለማይሞላ ነጭ ሽንኩርቱን አንድ ላይ ከዘይቱ ጋር እንጠብሰዋለን ማለት ነው። እዛ በመቀጠል የከተፍነውን ያዘጋጀነውን ሽንኩርት፣ ቀዩን ሽንኩርት እንጨምርበትና ማቁላላታችንን እንጀምራለን ማለት ነው። እንደምታዩት ሽንኩርቴን ጨምሬያለሁ። ከዛ እያማሰልኩኝ almost ጎመኔን ከትፌ እስከምጨርስ ድረስ አቁላለዋለሁ ማለት ነው። እንዳያርብን እየጠበቅን ማቁላላት እንችላለን። ጎመናችን እንደምታዩት እዚህ ሳህን ላይ ያደረግኩት ቶሎ እንዲቀዘቅዝልኝ ብዬ ነው። ውሃ ስለሌለው ማጥለልም ምንም የለም። ዝም ብሎ ገልብጠን መክተፍ ብቻ ነው የሚጠበቅብን ማለት ነው። በብዛት ካለን ይሄን ነገር ብዛት አድርገን የምንሰራው ከሆነ በማሽን መፍጨትም እንችላለን። እኔ ለጊዜው ትንሽ ስለምሰራ፣ ጎመን ደግሞ እንዲሁ በተፈጥሮ ሲቀቀል ሲሰራ የሚያንስ ነገር ነው። በእጄ ነው የከተፍኩት ማለት ነው። ድቅቅ እንደ ጎመን ክትፎ ድቅቅ አላደርገውም። መካከለኛ የሆነ አከታተፍ ነው የምከትፈው። እጅግ በጣም ደስ ይላል፣ ሲበላም ደስ ይላል፣ ሲታይ የሚያምራል ማለት ነው።
እንደምታዩት እንደዚህ አዘጋጅቻለሁ ክትፍ ተደርጎ። በነገራችን ላይ ቻናላችንን like አድርጉ፣ share አድርጉ፣ subscribe አድርጉ። Please support አድርጉ። ይህ ቻናል በእናንተ ነው የሚያድገው፣ በእናንተ ነው ከፍ የሚለውና እባካችሁ subscribe እያደረጋችሁ፣ share እያደረጋችሁ ስል በአክብሮት ጠይቃለሁ። ጎመናችንን እንደምታዩት እንደዚህ አድርጌ ከትፌ አዘጋጅቼዋለሁ ማለት ነው። አያምርም ሲታይ ራሱ? እንዲሁ ሲቀቀል ብዙ ጊዜ አረንጓዴነቱን አይለቅም። የራሱን የተፈጥሮ መልኩን ይዞ ነው የሚወጣልን። እንደምታዩ ሽንኩርታችን ተጠብሳልናለች። ያዘጋጀነውን ጎመን እንጨምራለን። ጎመናችንን ጨምረን፣ የሆነ አባባል አለ አይደለ? ጎመን ስትሰሩ ለባላችሁ አታሳዩ ነው ምናምን የሚባል። ምክንያቱም ጎመኑ ሲሰራ እንዲሁም ደግሞ ሲታይ ብዙ ነው የሚመስለው። ልክ ተጠብሶ ወይም ደግሞ ተሰርቶ ወደ ገበታ ሊቀርብ ሲል ያንሳል፣ እጅጉን ትንሽ ነው የሚሆነው። ለዛ ጎመንን እንግዲህ እንደ አይነትም መጠቀም እንችላለን። እንደ ዋና ወጥ ወይም ደግሞ እንደ ዋና ማባያ ሳይሆን ከጎን አድርገን እንደምንበላው መጠቀም እንችላለን ማለት ነው። ለተወሰነ ደቂቃ almost ጎመኑ ስለበሰለልን በጣም ማንተክተክ ወይም ደግሞ በጣም እሳት ላይ ማቆየት የለብንም። ምክንያቱም የሚያስፈልገን ንጥረ ነገር ከውስጡ ይወጣል፣ አይኖረውም ማለት ነው። ብዙ ጊዜ አብስለው የሚበሉ ሰዎች almost ንጥረ ነገሩን አያገኙትም። ስለዚህ ያን ያክል ሰዓት ማንተክተክ ወይም ደግሞ እሳት ላይ ማቆየት አይጠበቅብንም ማለት ነው። ትንሽ እኔ እንጃ 3 ደቂቃ ራሱ አይሞላም እንዲዋሃድ እዚህ ላይ ያደረግኩት። ከዛ እዚህ ጋር አነስ ያለች ትንሽ ቅቤ እንጨምርበታለን። እጅግ በጣም ያጣፍጠዋል። አቤት ጎመን ያለ ቅቤ ከባድ ነው። ቅቤ ሲጨመርበት በጣም tasty ነው የሚሆነው። በጣም ጣፋጭ ነው የሚሆነው። ካላችሁ መጨመር ይቻላል፣ ከሌለም ደግሞ ግዴታ አይደለም። ያለንን ነገር ተጠቅመን መስራት እንችላለን ማለት ነው። እንደምታዩት እሳቱን አቀዝቅዤዋለሁ። ከስሩ ጨው ጨምርበታለሁ። አነስ አድርገን፣ ጎመን ጨው ይገንበታል። ስለዚህ የምንጨምረው ጨው አነስ አድርገን እንጨምራለን ማለት ነው። በነገራችን ላይ ለድምፄ ይቅርታ ጠይቃለሁ። እዚህ ጋር ኮሮሪማን የምጨምርበት በጣም ያጣፍጠዋል። ኮሮሪማ በጣም ቆንጆ ነው። ድምፄ ትንሽ ጉንፋን ቢጤ እየያዘችኝ ነውና ትንሽ እያፈነኝ ነው። ለዛ ነው። በጣም ይቅርታ ይቅርታ አድርጉልኝ ውድ ቤተሰቦች። Wow ሲጣፍጥ ብታዩ፣ በጣም የሚጣፍጥ ቆንጆ ጎመን ነው። ደርሶልናል። ጎመናችን ደርሷል። ቆንጆ ነው። ከለሩን ሳይለቅ በሚያምር ሁኔታ ነው የበሰለው። ኦሆ። ሁላችሁም በየቤታችሁ እንድትሞክሩት ስል በአክብሮት ጠይቃለሁ። የእናንተም የተለያየ አሰራር ካለ በዚሁ አጋጣሚ ብታካፍሉን ደስ ይለኛል። Comment ላይ ሀሳብ አስተያየታችሁን አስቀምጡ። እጅግ በጣም ጣፋጭ ጎመን የሰራነው፣ ሞክሩት። ስለተከታተላችሁን እጅግ በጣም እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልን። በያላችሁበት ጤናችሁ ሰላማችሁ የበዛ ይሁን። እግዚአብሔር ሀገራችንን፣ ምድራችንን፣ ዓለማችንን ሰላም ያድርግልን። በአራቱም አቅጣጫ ሰላም ይንፈስልን እላለሁ። በቀጣይ ቪዲዮ እስከምንገናኝ ወዳችኋለሁ። አመሰግናለሁ። Subscribe፣ like፣ share እንድታደርጉ እየጠየቅኩኝ መልካም ሁሉ እመኛለሁ። Bye።